በሀገራችን የትራፊክ አደጋ የበርካታ ዜጎችን ሕይወት ቀጥፏል። ብዙዎችንም ለበርካታ የአካል ጉዳት ዳርጓል። የደረሰው የንብረት ውድመትም በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ በቃላት የሚገለጽ አይደለም። ለዚህም እንደ ምክንያት የሚነሳው ደግሞ የአሽከርካሪዎች የአቅም ማነስ፣ የስነ ምግባር ችግር፣ የተሽከርካሪዎች የቴክኒክ ብቃት በዋናነት ይጠቀሳል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትራንስፖርትና መንገድ ልማት ቢሮ እንደ ሀገር ብሎም እንደ ክልል የሚከሰተውን የትራፊክ አደጋ ለመከላከል ተሻሽሎ በቀረበው የትራንስፖርት ቁጥጥር ደንብ ላይ ከባለድርሻ አካላት ጋር ውይይት አድርጓል። የቢሮ ኃላፊ አቶ ፋጂዮ ሳፒ በውይይት መድረኩ ላይ እንደተናገሩት በክልሉ ከዕለት ዕለት የትራፊክ አደጋ ቁጥር እየጨመረ መምጣቱን ነው።
አብዛኛ ነገሮቻችን አንዱ የሚያያዘው አሽከርካሪዎች ጉድለት ነው፣ የስነ ምግባር ችግር ነው፣ የብቃት ማነስ ነው። እነዚህ ስራዎች ትኩረት ሰጥተን ከማሰልጠኛዎች ጀምሮ እየሰራን ነው። የሚዘጉትን እየዘጋን፣ ጥሩ ተሻሽሎ የሚቀጥሉትን በጣም ጥሩ ሊባሉ ማሟላት የሚገባቸው ነገሮች የሚያሟሉት እንዲቀጥሉ፣ የፎርጀሪ መንጃ ፈቃድ በክልላችን ማጥፋት አለብን ብለን በጣም በዚህ የክልሉ ፖሊስ ኮሚሽንም የክልሉ ጸጥታ ቢሮም የትራንስፖርትና መንገድ ልማት ቢሮ ሁላችንም ተረባርበን ይህ ስራ እየሰራን ነው።
የትራንስፖርት ዘርፍ በበርካታ ውስብስብ ችግሮች ውስጥ እያለፈ እንደሚገኝ የጠቆሙት የቢሮ ኃላፊው የተሽከርካሪ ቴክኒክ ጉድለት፣ የትርፍ መጫን፣ የአሽከርካሪዎችና ባለንብረቶች ለሕግ ተገዢ አለመሆን ዋነኞቹ ተጠቃሽ ምክንያቶች መሆናቸውን አስታውሰው ይህን ችግር ለመቅረፍም የወጡ አዳዲስ ሕጎችና መመሪያዎችን ተግባራዊ ማድረግ ይገባል ብለዋል።
እኛ ጋር ትልቁ ችግር የትራንስፖርት ሕግ ምንድን ነው የሚለው ነገር ያለማክበር ችግሮች አሉ። ስለዚህ ይህን በሚመለከት በጣም በሚኒስትሮች ምክር ቤት የጸደቀ አዋጅ አለ። እኛ የሚመጣውን አዋጅ የማስፈጸም ግዴታ ኃላፊነት ነው ያለብን። ስለዚህ ሁላችንን ተረባርበን የወጡ ህጎች፣ የወጡ ደንቦች፣ የወጡ መመሪያዎች በተገቢ ተግባራዊ አድርገን የክልላችን፣ የዞኖቻችን፣ የቀበሌዎቻችን፣ የወረዳዎቻችን ዜጎች የምንታደግበት ስርዓት መፍጠር አለብን።
በትራንስፖርት አሰጣጥ ላይ ከማህበረሰቡ የሚነሱ በርካታ የመልካም አስተዳደር ችግሮችን ቀደም ሲል የነበሩ ደንቦች መቅረፍ አልተቻላቸውም የሚሉት የቢሮ ምክትል ኃላፊና የመንገድ ልማት ዘርፍ ኃላፊ አቶ አሸበር ኢካሎ አዲስ ተሻሽሎ የወጣው ደንብ ግን በአግባቡ ተግባራዊ ከተደረገ የህብረተሰቡን የመልካም አስተዳደር ችግር የሚፈታ ነው ብለዋል።
የመልካም አስተዳደር ችግር ከመናኸሪያ ጀምሮ፣ ከመንገድ ቁጥጥር ጀምሮ ያሉ የአሽከርካሪና ተሽከርካሪ ብቃት ማነስ ጋር ተያይዘው የሚፈጠሩ አደጋዎችንም በቀላሉ ለመቀነስ፣ በቀላሉ ለማስተማርም ትልቅ አቅም ሊሆን ስለሚችል እዚያ አካባቢ ያለው ነው አሁን በጋራ ውይይት እየተደረገ ያለውና ውይይቱን በተመለከተ የተሻሩ ህጎች አሉ፣ የጸኑ ህጎች አሉ። አሁንም ደግሞ ጠንከር ብሎ የሚቀጥሉ ህጎችም ስላሉ እነዚህን የጋራ አድርገን ታችም በየማህበረሰቡ መውረድም አስተማሪ በሆነ መንገድ መሄድም ስላለበት የተቀመጡ ነገሮች አሉ።
በየጊዜው ተሻሽሎ የሚወጡ መመሪያዎች ተፈጻሚ ሲደረጉ በተቆጣጣሪዎችና በአሽከርካሪዎች መካከል የሚፈጠሩ አለመግባባቶችን ለመቅረፍ በየደረጃው የግንዛቤ ማስጨበጫ ስራዎች ይሰራሉ ያሉት ምክትል ቢሮ ኃላፊው ይህንንም አጋጣሚ በመጠቀም ከአሽከርካሪዎች ጋር በተለያየ ጥቅም የሚተሳሰሩ ተቆጣጣሪዎችን ለመቆጣጠር ቅድመ ዝግጅት መደረጉንም ተናግረዋል።
የመንገድ ትራፊክና የትራንስፖርት ፍሰት ተቆጣጣሪ ባለሙያዎች በትንሹ ሁለት ሰው ከፍ ካለ እስከ ሰባት ሰው በተመረጠ site ላይ ነው ቁጥጥር መደረግ ያለበትና አንዳንዴ የቁጥጥር ስርዓቱ አንዱ ከፈለገ ከተማ ላይ ይቆማል፣ አንዱ ጫካ ውስጥ ይቆማል፣ አንዱ ሰፈር ላይ ይቆማል። እነዚህ ነገሮች መቆም እንዳለባቸውም ጭምር ነው ዛሬ በድጋሚ እየተነሳ ያለው። በዛ ብቻ አበቃም። ከዚህ በፊት የቁጥጥር ስራ የሚሰሩ ሰዎችን የሚቀጣ አሰራር ይህን ያክል ግልጽ አልነበረም። አሁን ግልጽ ሆኖ ነው የመጣው። ለምሳሌ ተገልጋይን ያመናጨቀ፣ ተገቢ ያልሆነ ምላሽ ያልሰጠ ትራፊክ ፖሊስ የሚሆን መንገድ ተቆጣጣሪ ይቀጣል በዲስፕሊን። ጉቦ የጠየቀ፣ ጉቦ የወሰደ ቀጥታ ይሰናበታል። ይህ አሁን የተቀመጠ ጥሩ አሰራር ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የመንገድና ትራፊክ አደጋ መከላከልና ቁጥጥር ዳይሬክቶሬት ዳይሬክተር ኮማንደር በድሩ ማሞ በበኩላቸው በክልሉ ለትራፊክ አደጋ መከሰትና የመልካም አስተዳደር ችግር መፈጠር ለአሽከርካሪዎች የተቀመጠው የጥፋተኝነት ቅጣት ዝቅተኛ መሆኑን አውስተው አሁን ተሻሽሎ የቀረበው መመሪያ ይህንን ችግር ይቀርፋል ብለዋል።
ቅጣቱ በአነስተኛ በሚሆንበት ጊዜ ችግሩ ለሰላም ችግር ነው ሲፈጠር ነበረ። የህዝብም ቅሬታ ነበረ፣ የአስተዳደር ችግርም ነበረ። አሁን ይሄ ህግ ምንድነው? አስተማሪ ነው። አሁን ምንድነው የኛ አሁን እንደ ክልልም እንደ መንግስትም ስንወያይ ይሄ ችግሮቹን ደግሞ አቀጪ ነው። ሁለቱንም የሚቀጣው ህግ አስከባሪም ይቀጣል፣ ህግ ጥስም ማነው አሽከርካሪም ይቀጣል ማለት ሰው ነው የሚቀጣው። ህጉ የወጣ ለሰው ላይ ነው። አሽከርካሪ ብቻም ሳይሆን የህግ አስከባሪም ይቀጣል ማለት ነው።
ተሻሽሎ የቀረበው የትራንስፖርት አገልግሎት አሰጣጥ ደንብን በተቻለ ፍጥነት ወደ ስራ በማስገባት በሰዎችና ንብረት ላይ የሚደርሰውን የትራፊክ አደጋ ለመቀነስ ከመግባባት ላይ ተደርሷል።